ውድ መኪና የሚይዙ ሶስት Ethiopian celebrity
ሲያወሩ ሰማህ።
ሆድሽን ሞልቼ ያዝኩሽ፣ ጠገብሽ፣ ጥጋብ አናታችሁ ላይ ወጣ።
ቢወጣ ታዲያ እኔ እንዳንተ ሰክሬ በየቡንቱ አልተገኘሁ።
ኢትዮጵያ ውስጥ ዝነኛ የሆኑ ሶስት ጠንቋዮች፣ አንደኛ
የየት ሀገር ቅቤ እንደሆነ ይለያል። ይሄ ነገር የወለጋ ነው እንዴ? እኔ ምን
Okay, let's go.
Copy paste፣ copy paste።
የዘንድሮ ሴት ካልተቀባቡ እኮ በቃ አያምሩበትም እኮ።
ይሄ ሰሬታቸው የሚለጥፉት ከዚህ ስቦትና እዚህ ጋር
ምንም የለም። Natural ነገር አታገኝም ጭራሽ። ተቀባብተህ ምናምን እንደዚህ ብር የሆነ የነፋስ ስልክ ማስታወቂያ ሰጥ
ፉርኖ ዱቄት ነው ይሄ፣ እዚህ ጋቸው ነው። Natural ሴት ናፈቀን አይደል?
የለም ምን።
ኧረ የኔ ሚስት ብታያት በእናትህ።
አንደኛ
አዎ በቃ እንገናኛለን። እሺ።
እዚች ጋር ነው የቀረችኝ። መጣህልኝ። መጣህልኝ። ወይኔ ጉድ! Baby hair ያልተበላሸ።
አሪፍ ነው።
አሪፍ ነው። Chapstick ስ ወይኔ ጉዴ!
ቆንጅዬ።
ጥፍሬን ሳልሰራ ወጥቼ እንዴት እንደደበረኝ።
አልደረሽም? ነይ፣ አንደኛ ፎቅ ነው። በቃ አንደኛ ፎቅ ላይ ነው።
አትጥራት፣ አሰማም እንዴ አንተ ምን ሆነህ ነው?
ራሷ እኮ ነው የደወለችው።
በቃ አትጥራት በእናትህ። አንተ ምን ሆነህ ነው? አትመቸኝም ልጅቷ።
በስመ አብ በቃ ተው።
በቃ ራሷን ትወዳለች።
ዝም ብላ አትቀመጥም እንዴ? ምን አገባ? በቃ አንተ አታውራ፣ ዝም ብላ።
ለምን ያጠፋ ሰው ያጠፋ ሰው ናፈቅሽኝ። አልገባሽም። እሱ ነይ ነይ፣ እዚህ ጋር አረፍ በይ በእናትሽ። እና እንዴት ነሽ በእናትሽ? እንዴት ነሽ በእናትሽ?
እንዴት ነሽ? ደህና ነሽ? ቆየሽ እኮ በስመ አብ።
አዎ በእናትህ፣ አዎ መንገዱ እንዳለ ተዘጋግቶ።
እሺ፣ ቃል ስልክ ልመልስ። እሺ። አዎ በቃ እሺ፣ ቻው። እሺ።
ኧረ አይሆንም።
እንዲቀሰቅስሽ
እንዴ?
እንዴ!
ይሄ ቪዲዮ ለድሆች ብቻ የተዘጋጀ ቪዲዮ ነው። ድሃ ካልሆናችሁ አሳልፉ። ከዚህ በፊት በድህነት መጠሪያችሁ የተለያየ እርከን የነበራችሁ ድሆች፣ ማለትም የድሃ ድሃ፣ ከድህነት ወለል በታች ድሃ፣ መካከለኛ ድሃ ምናምን ስትባሉ የነበራችሁ ብቻ አዲስ መጠሪያ ወጥቶላችኋል። የራሳችሁን መደብ ፈልጉ ከዚህ በመነሳት ማለት ነው። እሺ እንግዲህ እንደምታዩት በዚህ ጋር የድህነት ድንበር ምደባ ወጥቷል። ከላይ የምታየው መሪር ድህነት ነው። መሪር በጣም ከባድ የሆነ መሪር ድህነት ውስጥ ያላችሁ ሰዎች ራሳችሁ መሪር ድሃ እያላችሁ ትጠራላችሁ ማለት ነው። ከዛ መደበኛ ድህነት አለ። ከመሪር ትንሽ እንትን የሚል ይመስለኛል። ትንሽ ትንሽ ገንዘብ የሚያገኝ ሰው መሰለኝ መሪር ድህነት ማለት አሉ። ከመሪር ድህነት መደበኛ ድህነት አለ። ከዛ ልዝብ ድህነት አለ። ከዛ ልዝብ ድሃ ደግሞ አለ። አልፎ አልፎ ሀብታም አልፎ አልፎ ድሃ የሚሆን ማለት ነው። ልዝብ ድሃ፣ መደበኛ ድሃ አለ። መደበኛ ሲፈጥሮም ድሃ የሆነ ማለት ነው። መደበኛ ድሃ። ከዛ መሪር፣ እንዴት ድሃ ነህ ማለት መንግስት ሲያይህ ማለት ነው። እንዴት አይነት ድሃ ነህ፣ ምርር ያልክ ድሃ ምናምን የምትባለው እንደዚህ አይነት ስትሆን ነው። ለማንኛውም ይህን ቪዲዮ ጠዋት ነበር እሰራለሁ ያልኩት፣ ግን ሳልነግራችሁ እንዳላድር ብዬ ነው በዚህ ማታ የምሰራው።
ስለ በግ ተራ ምን ታስቢያለሽ? በግ ተራ ምን ማለት ነው? ምንድን ነው? በግ ተራ ምንድን ነው? ምን ይመስላል?
በግ ተራ አንቺ እንዲህ አይነት ጥያቄ አይጠየቅም።
በግ ተራ ማለት ብዙ ጊዜ ያው single ስትሆኚ ሲደብርሽ ድድ የምታሰጪበት።
ድድ ማስጣት ምን ማለት ነው?
በግ ተራ እንግዲህ እንደሚታወቀው ያው ሴቶችና ወንዶች ጉዳዩን የሚፈጽሙበት ቦታ ነው።
በግ ተራ የት አካባቢ የሚኖር ይመስልሻል? ወይም የት ነው በግ ተራ የሚገኘው? እዚህ ሰው በግ ተራ የት ነው ቢልሽ አንድ ሰው መጥቶ ምን ይሆናል መልስሽ?
የለም ነው የምለው። እዚህ ግቢ።
እዚህ ግቢ በግ ተራ የለም። አንተ መጀመሪያ የነበርክበት ካምፓስ ምን ነበር?
እኔ የአይቢሲ ነበርኩ ልደታ።
ኦ እዛ በግ ተራ ምናምን ሲባል ሰምተህ አታውቅም?
በግ ተራ ሊኖር አይችልም፣ እዛ ሴት የለም።
እሺ ወንድ ብቻ ናችሁ።
ይሄ ስራ መሄጃ የሌለው ሰውዬ ደግሞ መጣ።
አጅሪት አጅሪት ያስኩሻ መንገድ ላይ ሽሮና በርበሬ
ምንድን ነው የምትይዘኝ? እኔ ለቅሶ ልደርስ እያዋጣሁ ነው። አሁን ምንም እንዳትነዛነዘኝ ዝም ብለህ ዝም ብለህ
እኔ እንደ ታርዛን ከጣራ ዘልዬ በማመጣው ብር የትም ትራጫለሽ።
የቤቱ ይበቃኛል። አሁን ልለፍበት።
እኔ ከዚህ በኋላ ደክሞኛል።
ምንድን ነው የሚደክመው? ምን ሰርተህ?
ሚስማር ግድግዳው ላይ እንደ ጸበል ነው የምሰቅልሽ። ከዚህ በኋላ አስረግጬ ነው የምነግርሽ።
ሲሉ ሰምተሃል? ወንዶቹ ጋር ዋልካ ዋልካ ወንዶቹ ጋር ሲያወሩ ሰማህ።
ለነገሩ ምን ታረጊ? ሆድሽን ሞልቼ ያዝኩሽ ጠገብሽ፣ ጥጋብ አናታችሁ ላይ ወጣ።
ቢወጣ ታዲያ እኔ እንዳንተ ሰክሬ በየቡንቱ አልተገኘሁ።
ልንገርሽ፣ ከዚህ በኋላ ልንገርሽ፣ እንደ ማገር ወረታሽ ነው የምተክልሽ።
ሰካራ።
አንቺ ምስጥ የበላው አውራጅ።
የአባቴ እናቴ አምላክ እንደው ትክክል ያድርግህ።
እንደው እንደ ባራንኪሎ ጥርሷን አግጣ እንደው ጭራሽ ምንም አይለቃት።
ኧረ ተው አያምርም። እሱን ጥርስ ይዘህ እኔን አትሳደብ። ተው ተው፣ አያምርም።
የሰው አውራጅ።
ተው ልኑርበት። ተው።
አንቺ ልጅ ይኸው በውሃ ልክ ለክቼ በመጋዝ ለሁለት ቆርጬሽ እጄን ለመንግስት ነው የምሰጠው።
አንተ አንተ እኔን
ከዚህ በኋላ እናገር ጭራሽ በውሃ ልክ እንደተሰራ ግንብ እኮ አፍጣ ደግሞ አትመለስም ኧረ ወዲያ
እኮ ሞክረህ ተዋረድ። ሽሮህን እየሰራህ ትኖራታለህ።
በመልሼ ሽሮህን ደግሞ እንደ ጎረምሳ ሰብጣ።
ውድ መኪና የሚይዙ ሶስት ኢትዮጵያውያን celebrity።
ሶስተኛ፣ ታዋቂዋ ተዋናይና ትልቅ የ interior design ድርጅት owner የሆነችው ዕፀ ህይወት አበበ የምትይዘው መኪና Ford F-150 ነው። በሁለተኛ ደረጃ ብዙ ፊልሞችን የሰራችውና ታዋቂዋ አርቲስት ማህደር አሰፋ ስትሆን በፊልም ኢንዱስትሪው ባካበተችው ሀብት የገዛችው መኪና ቶዮታ V8። በአንደኛ ደረጃ ውድና luxury መኪና የምትነዳው ለሀገሯ ብዙ ክብሮችን ያመጣችውና የረጅም ሜትር ሯጭ የሆነችው ገንዘቤ ዲባባ ናት። በአሜሪካ የምትኖር ሲሆን የምትነዳው መኪና ደግሞ ላምቦርጊኒ ነው።
ቀጣይ የማንን ልስራላችሁ? Comment ላይ ጻፉ።
ኢትዮጵያ ውስጥ ዝነኛ የሆኑ ሶስት ጠንቋዮች። አንደኛ ታምራት ገለታ። ይህ ሰው ጋር ያልሄደ አርቲስት ያልሄደ ባለስልጣን የለም ተብሎ ይታማል። ከዝናው የተነሳ እያንጓለለ የሚል ዘፈን ሳይቀር ተሰርቶለታል። ሁለተኛ ጠንቋይ አበሩስ። እች ሴትዮ ከተራ ጠንቋይነት ተነስታ ሀገሩን እስከ መቆጣጠር ደርሳለች። በጣም በጣም አደገኛ ሴትዮ ነች። ከተዘጋው ዶሴ ላይ ሶስት ተከታታይ ፊልም ተሰርቶላታል በእሷ ስም። ሶስተኛ ጠንቋይ ደበበ ጨንገር። ይሄ ሰውዬ በጣም መንፈስ የሆነ ሰውዬ ነው። እኔ ሳወራው ራሱ እፈራለሁ። በስመ አብ ወልድ ወመንፈስ ቅዱስ።
አሁን ለምሳሌ አንድ ጓደኛ አለ፣ ሲጋራ በጣም ያጨሳል። እናቱ በጣም ትጨናነቃለች፣ ሲጋራ እንዲያቆም ትፈልጋለች። ከዛ በኋላ የአካባቢውን ሰው አማከረች። ልጄ ሲጋራ እንዲያቆም ምን ማድረግ አለብኝ አለች። ከዛ ነገሯት። ምናልባት እናንተም ይሄን መፍትሄ ልታውቁ ትችላላችሁ። የሚያጨሱ ሰዎች ካሉ ይሄን መፍትሄ ተጠቀሙት። ሲጋራ የሚያጨስ ሰው ጫፉ ላይ ቅቤ ትቀቡታላችሁ። ሲጋራውን ካጨሰው ከዛ በኋላ ያቅለሸልሸዋል፣ ያስመልሰዋል። ከዛ በኋላ ሲጋራ ያቆማል። ይሄ መፍትሄ ለሁሉም ይሰራል። የእውነቴን ነው። ይሄንን መፍትሄ እናትየው ሰማች። ልጇ ሲጋራ የሚያጨስበት ትራሱ ስር ሲጋራውን አነሳችና ቅቤው ቀባችው። ከዛ በኋላ ባላየ አስቀመጠችው። ከዛ እንደተለመደው ልጁ መጣ። በጠዋት ተነሳና ከትራሱ ስር ሲጋራውን አወጣ። ወደ ጓሮ ሄዶ ይሄን ቅቤ የተነከረ ሲጋራ ለኮሰው። ከዛ በኋላ ያለ ቅቤ አያጨስም። በጣም በቅቤ ከማጨሱ የተነሳ እያጨሰ ራሱ የየት ሀገር ቅቤ እንደሆነ ይለያል። ይሄ ነገር የወለጋ ነው እንዴ? እኔ ምን አውቄ ሙዝ ስለሚቀላቅሉበት አላወቅኩም።
አንተ ነህ በጋራጅ?
እኔ ነኝ በጋራጅ። አረጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፍም።
ማለት?
ነፍሱ ሳይወጣ ገፍፌ ያስረክብሃል።
ምን ማለት ነው?
ነፍሱ ይኸውልህ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን ቆሞ?
እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም።
እና
ማሾፍ ሙያ እኮ ነው ይሄ ሙያ። ማልችለው ነገር አልችልም እልሃለሁ፣ የምችለው ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም በቃ ይሄ እንደዚህ ነው።
ማለት
አልችልም፣ ማልችለውን አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት።
ፍየል አለ
ባለ አንድ ብልት ብቻ።
ባለ አንድ
ባለ ሁለት ብልት አልችልም።
ፍየል?
አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
ና ችግርህን እንፈታላለን። አውረድ ጎበዝ። የፈራሁት ነገር። እጁ ተርፏል። ግን እልህ እኮ በልህ።
Something's changed in you. Toward me. You're distant. Cold. I don't know what I've done, but I'll leave you alone from now on if that's what you want. You know why I leave you alone? Because I care about your feelings more than mine. I love you. I would never let anybody or any